እነዚህ ልጆች ሆን ብለው ብር ከፍለው ነው ዲኤንኤውን ያስቀየሩት። መሄድ እስካለባቸው ጥግ ነው የሄዱት። ከነዚህ ልጆች ጀርባም ሌላ ሰው አለ። ሩታና አብርሃምን መለያየት የሚፈልግ ከነዚህ ከሁለቱ ሌላ ጀርባ አለ። አቅም የሆናቸው በገንዘብ እየደገፋቸው ያለ ሰው አለ። ለምን አብርሃምን ከሩታ መለየት እንደፈለጉ ግልጽ የሆነ ጉዳይ ነው። ግን እነዚህ ልጆች ብቻቸውን አይደሉም። እንዲሁ በቀላሉ እነዚህ ልጆች አቅም ኖሯቸው አይደለም ዲኤንኤው ምናምን ያስቀየሩት፣ አውቀው የውሸት ዲኤንኤ ያሰሩት። ከነዚህ ልጆች ጀርባ ገንዘብ በገንዘብ የሚደግፋቸው አካል አለ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ፣ ደስታ ወደ ቤታችሁ ይግባ። ከሀገር ውጭም ያላችሁ እንዲሁ በሰላም እንደወጣችሁ በሰላም በጤና ያሰባችሁት ተሳክቶላችሁ ለሀገራችሁ ምድር ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እወዳችኋለሁ።
ምንም አልመሰለኝም ነበር እስከ ዛሬ ድረስ።
ሩታ እኮ ታያቸው።
አይሆንም ብዬ
ሌላ ቦታ ነው ያስመረምርልሻለሁ ከፈለግሽ። እነሱ አውቀው ነው የፈጠሩ ፈጠራ ነው፣ ውሸት ነው። ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው።
እኔ አሁን ያልገባኝ ነገር ምንድነው፣ ሩታ መጀመሪያ ይሄ ሁሉ ዲኤንኤ ምን ስትይ የነበረው ምን ለማለት ነበር? ምን ለመሆን ነበረ? እኔ እኮ ደጋግሜ ነግሬሻለሁኝ አይደለ? አብርሃም ልጅ እንዳለው ያመንሽው ዲኤንኤ ይመርመር ያልሽ ሰዓት ነው እንጂ አሁን ዲኤንኤ መጥቶ የአብርሃም ልጅ አለው የሚል ወረቀት ስላነበብሽ ብቻ አሁን እንደ አዲስ ዜና አሁን እንደሰማሽ ልጁ የአብርሃም ነው የሚል የዲኤንኤ ወረቀት ስላየሽ ብቻ አሁን መተሽ የሆነ በጣም እንደተጎዳሽ በጣም በደል እንደደረሰብሽ ምናምን አይነት act ማድረግሽ አይሄድም ከአንቺ ጋር፣ በቃ አይሄድም ከአንቺ ጋር። እንዴ ልጁ ክዶሽ ክዶ ቢሆን እሺ፣ ልጅቷ እኮ ተናግራለች አይደል እንዴ? እንደ ቀልድ ነግሬው ነው ብላለች አይደለ? አያቆም ልጁ። ልጅቷ የምር ማርገዟን ቤተሰቧን ይዛ መታ በትክክል አስቀምጣ በዚህ በዚህ ቀን 12ኛ ክፍል በነበረን የሆነ ፕሮግራም ላይ እንደዚህ እንደዚህ አይነት ነገር የተፈጠረ ቀን አርግዣለሁኝ እና ልጅ አንተ ነው ልጅ አለሁኝ ምናምን ወይ አርግዣለሁኝ ልጁ አንተ ነው፣ ያንን ደግሞ ልጁ ሲወለድም ማስመርመር ትችላለህ ምናምን ብሎ እርግጠኛ ልጅ እንዳለው አውቆ ቢሆን ይሄ ልጅ ከአንቺ ጋር relation የጀመረው ችግር የለበትም። ግን ያን የሚያውቅበት ምንም አይነት መንገድ የለም። ልጅቷ የተናገረችውን እንኳን በትክክል አሰሙትም። ያው ልጅቷ የተናገረችው የእነሱን ድራማ ቢሆንም ግን ባልሽን የምትወጂው የምታፈቅሪው ከዚህ ነገር ነፃ የምታወጪውና እሱ እዚህ ነገር ውስጥ ምንም አይነት ጥፋት እንዳይገኝበት የምትፈልጊ ከሆነ፣ ከጎኑ መሆን የምትፈልጊ ከሆነ በትክክል ንግግሮችን ከሰማሻቸው ልጅቷ ስትናገር የነበረው በቂ ነው። ዲኤንኤ አያስፈልግም። እንኳንም አረገዘች፣ እንኳንም ወለደች፣ እንኳንም ልጁ የሱ ሆነ፣ ምን ይጠበሳደ? ምንድን ነው እንደዚህ እንድትሆኝ ሊያደርግሽ የሚችለው? በትክክል ወሬውን ከሰማሽ እኮ አብርሃም ምንም ጥፋት የለበትም። አሁንም የምነግራችሁ ዲኤንኤውን አስቀይሮት እንደሆነ 100% እርግጠኛ ነኝ። እሱን ቀጥሎ ነግራችኋለሁ መረጃው ስላለኝ ማለት ነው። ግን ሩታ እንደዚህ እንድትሆኝ ሊያደርግሽ የሚችል ምንም ነገር የለም። 15 ቀን ሙሉ ዲኤንኤ አስመርምረሽ ስትጠብቂ ልጅቷ ስታወራ የነበረውን እነዚህ ልጆች ሲያወሩ የነበሩትን እያንዳንዱ ነገር በደንብ አድርገሽ ከሰማሽ አብርሃም ንጹህ ነው። ዲኤንኤ ሁሉ አያስፈልገውም። ልጁ የእሱ እንኳን ቢሆን አብርሃም ንጹህ ነው እንደተናገሩት። ምክንያቱስ ልጅቷ 3 ዓመት ሙሉ ልጇን ብቻዋን አሳድጋ ስለ እርግዝናው የሚያውቀው ጉዳይ የለ። እርግዝናውን የነገረችው እንደ ቀልድ። ታዲያ ይሄ ልጅ ምንድነው ጥፋቱ ነው? እስኪ ንገሩኝ። ምንድነው አብርሃም ሩታን ጎድቷታል ወይም ደግሞ ሩታ በአብርሃም ተጎድታለች ተዋሽታለች ሊያስብል የሚችል ምንድነው አብርሃም ያደረገው? አብርሃም እኮ ምንም ነገር አያውቅም። በቃ እንደተባለው ቢያደርግ ራሱ ከዛች ልጅ ጋር አብሮ ከመተኛት ውጪ አብርሃም ምን ይፈጠር ምን ይሁን የዛን የሚያውቀው ነገር የለም። በአስራዎቹ ወይ 19 ወይ 20 ዓመት 21 ዓመት ልጅ እያለ የተፈጠረ ነገር በዛ አስቢው፣ በዛች ለጋ ወጣትነት እድሜ ላይ የተከሰተ ችግር ዛሬ ላይ አምጥቶ ለህይወታችን ትልቅ ችግር ማድረግ ምን ማለት ነው እንዴ? የአብርሃምን አንቺ ባልነበርሽበት ያጠፋውን ጥፋቶች እየበረበርሽ እያወጣሽ ለህይወትሽ ችግር የምትፈጥሪው ለምንድን ነው እንዴ? ተረጋጊ። በጣም የሚያረጋጋና ግልጽ የሆነ አንቺን እንደዚህ እንድትሆኝ የሚያደርግሽ ነገር አይደለም። በቃ እንደውም ልጅ ቢኖረው ኖሮ በቃ እንደውም አንቺ እኮ ከአብርሃም ጎን ነው መቆም ያለብሽ። እንደውም እንዲህ ነበር ማለት የነበረብሽ። በቃ ማንም ሰው እንደሚሳሳተው ነው የተሳሳትከው። በዛ ወጣትነት እድሜ ነው፣ ምንም ችግር የለውም። ልጅቷም ችግር አለባት። በቃ ይሄ የእሷ ጥፋት ነው። ይሄ ሁሉ መከራ እንድትወስድ፣ ይሄ ሁሉ ልጇን ብቻዋን እንድታሳድግ ያደረገችው ራሷ ናት። ስለዚህ እዚህ ነገር ውስጥ ምንም የሚመጣ ነገር የለም። ልጅ ነው፣ ታሳድጋለህ፣ መርዳት ያለብህን ትረዳለህ። በቃ ያንተም ከሆነ ምንም ያጨናንቅ ነገር የለም። በቃ ይሄ ነው እኮ ፍቅር እኮ ይሄ ነው። ሌላ አዲስ ነገር የለውም እኮ። አሁን ትናንት ያደረገብሽ ጉዳይ ቢሆን አዎ ዘምቶብሻል፣ ጥፋት አጥፍቶብሻል። ግን አንቺ ባልነበርሽበት ሰዓት እሱ ራሱ ስለ ህይወት ምን እንደሆነ በማያውቅበት ሰዓት ላይ 12 ክፍል እኮ ብላለች። ከዛም አልፎ ማርገዟን እንደ ቀልድ ነው የነገርኩት። እንደ ቀልድ የተነገረ እርግዝና ከዛ ደግሞ ዛሬ ልጁ ካደገ ከ3 ዓመት በኋላ መታ እንደገና እቺ ልጅ ልጁ አንተ ነው ምናምን የምትል ከሆነ ጤነኝነቷ ራሱ ያጠራጥራል። ያኔም ማርገዟን እንደ ቀልድ ነገረች። እንደገና ደግሞ አሁን ልጁ ካደገ በኋላ መጣች። አባትነቱን አትፈልግም፣ ልጅ እንዳለው ነው ማወቅ የምፈልገው። ግራ እኮ ነው የሚያጋባው ጎበዝ።
እውነታቸውንም ውሸታቸውንም ከሆነ እንደ ውሸታቸው ከሆነ ብዬ የምሬ ነው በጣም ተናድጄ የውስጤን በውስጤ ይዤ ቁጭ ብዬ ነበረ።
በዚህ ልክ እንዴት ዋሸኛል?
ሩታ አትመኝ ሩታ፣ ሌላ ቦታ እንሂድ። ሌላ ቦታ አንድ ቦታ እኮ ነው፣ አንድ ቦታ።
አቦቺ ምን አንቺ ምንድን ነው ቆይ ችግርሽ እንዴ? እንዴ አንቺ ቆይ ምንድን ነው የምትፈልጊው? ጥፋተኛ የሚያስብለው ነገር ባይኖርም አንቺ ግን በግድ አብርሃም ጥፋተኛ እንዲሆን በግድ መጎዳት በግድ ማልቀስ ነው እንዴ የምትፈልጊው? ለምንድን ነው እንደዚህ አይነት character የምትወስጂው? ሩታ ለምንድን ነው ራስሽ የምትጎጂው? ይሄ እኮ ጥሩ አይደለም፣ ትክክል አይደለም እየሰራሽ ያለሽው። የምሬን ነው የምልሽ እንዴ ዲኤንኤውን በራሳችሁ መንገድ አታስመረምሩም እንዴ? የታለ ወረቀቱ? ምንድን ነው የምትሰሩት? ወረቀቱን አንጡ፣ አንብቡት፣ እዚህ ፊት ለፊት audience ፊት ለፊት የሚለውን በቃ ሌላ ቦታ ዲኤንኤ ሲያስመረምሩ በሚዲያ መጥተው ከሱ አርግዣለሁ ከሱ ነው እንደዚህ ያደረግኩት ብለው መጥተው ሚዲያ ላይ የሚቀርቡ ሰዎች እኮ በትክክል ያነባሉ ወረቀቱ። እንዴ አንቺ ቢያንስ ከዚህ ልጅ ጎን ቁሚለት እንጂ ልጁ ምን እንደነካው የሚታወቀው ነገር የለም። ራሱን ነፃ ለማውጣት ምንም እንዳላደረገ ከዚህ ነገር ውጪ እንደሆነ ለማረጋገጥ ይሄን ያክል ገፍቶ አይሄድም። ምን አዚም እንደተደረገበት ምንም ሊገባኝ አልቻለም። አንቺ እንኳን ከጎኑ ቁሚና ልጁ ንጹህ የሆነበትን ነገር በትክክለኛ መንገድ በገለልተኛ ሰው እናንተ ባሌላችሁበት መንግስት ራሱ በፌዴራል መንግስት ሄዳችሁ ዲኤንኤውን ለምን አታስመረምሩ? ለምንድነው የሆነ የግል ሆስፒታል ሄዳችሁ የምታስመረምሩት? እነዚህ ልጆች በገንዘብ ሊያስቀይሩት እንደሚችሉ እንዴት ነው የማይገባሽ? ትዳርሽን እንድትበቲ ሹካና ማንኪያ ተካፋይ ከሚሉ ሰዎች እውነት አገኛለሁ ብለሽ ማመንሽ ራሱ የጤነኝነት አይደለም። የምሬን ነው የምልሽ። ምን ሆነሻል አንቺ? ትዳርሽን ለመበተን ከዚህ ትዳር ለመውጣት ልጅሽን ያላባት ለማሳደግ ምናምን ለምን ፈለግሽ አንቺ? ምንድን ነው ችግርሽ? ከአብርሃም አይደለም እንደ ያረገሽው ጎበዝ፣ እንደዛ ነው እያስመሰለብሽ ያለው። ስለዚህ ሩታ ተረጋጊ፣ ተረጋጊ። በተረጋጋ መንገድ ዲኤንኤውን በትክክለኛ መንገድ ወይ አስመርምሩ ወይ ደግሞ ጉዳዩም አይደለም ዲኤንኤ መመርመር ምንም የሚያስፈልገው ነገር አይደለም። በቃ ወግና ባህል እኮ አለን። ኢትዮጵያ አይደለን እንዴ? እንዴት ችግር ሲፈጠር በምን አይነት መንገድ እንደምንፈታ እኮ እናውቃለን። እቺ ልጅ አረገዝኩኝ አለች አይደለ? ቤተሰቦቿን ሄዳችሁ አታናግሩም? የት ነበረች እቺ ልጅ? ጎዳና ነው የኖረችው? ጫካ ውስጥ ነው የበቀለችው? እናትና አባት የላት? ሄዳችሁ እናትና አባቷን አትጠይቁም? እንዴት እንደነበረ በምን ምክንያት የሁሉ ጊዜ ብቻዋን ልጇን ልታሳድግ እንደቻለች በጣም ቀላልና simple ነገር እኮ ነው። አረ ተው አትቀልዱብን። አረ mood አትያዙብን። ተው። እንዴት ነው ዝም ብላችሁ ዲኤንኤ የሆነ ቦታ ስለተመረመረ ብቻ የእሱ ነው ምናምን? የእሱን ዲኤንኤ እነሱ ኃላፊነት ወስደው አስመረመሩ። አረ እባክሽ ቀልዳችሁ አይጠገብም። አብርሃም ምንም የሚመጣ ነገር የለም እንዴ! ምንም የሚያሸማቅ ነገር የለም። በቃ ሩታ ችግርን እየመረጠች አይደለም። ተቸግሬ እኖራለሁ ልጄን ብቻዬን አሳድጋለሁ ብላ የማይሆን የጭካኔ ውሳኔዎችን እየወሰነች አይደለ? ተወስን ተዋት እስኪ ለውሳኔዎቿ። ዛሬ ላይ ትክክል ሊመስላት ይችላል። አልሸነፍ ባይነቷ ትክክል እንዳልሰራች እየታወቃት ሲመጣ ያደረገቻቸው ጥፋቶች ብዙ እንደሆኑ ስታቅ አሁን ያላት አማራጭ ምንድነው? እንደተበደለ ሰው act ማድረግ ምናምን እንደዛ ነው እየታየኝ ያለው እንጂ ሩታ ይሄ ነገር ላንቺ አያዋጣሽም። ሁኚ አድርጊም ብለውሽ ከሆነ አልሆንም ማለት መብት አለሽ እናቴ። ጉድ አንድ ሰሞን ነው፣ ምንም የሚመጣ ነገር የለም። ያጠፋሽው ጥፋት ካለ፣ የተያዘብሽ ፋይል ካለ፣ መረጃ ካለ፣ እንደዚህ እንድትሆኚ እያደረገሽ ያለ ነገር ካለ ጉድ አንድ ሰሞን ነው፣ ምንም አይመጣም። ህግ አለ እናቴ፣ ሄደሽ በህግ መጠየቅ ትችያለሽ እንጂ በዚህ ደረጃ የሀዘንን ህይወት መኖር እፈልጋለሁ፣ የችግርን ህይወት መኖር እፈልጋለሁ፣ ትዳሬን ፈትቼ single mom ሆኜ መኖር እፈልጋለሁ አይነት ውሳኔዎችን በማይረባ ሀሳብ፣ በማይረባ ውሸት፣ እዚህ ግባ በማይባል እውነት መረጃ በሌለበት የትም ድረስ ሄደሽ እውነቱን ለማረጋገጥ ያልሞከር ሴትዮ ይህንን ህይወት መምረጥሽ በጣም ነው የሚያሳዝነው። ዛሬ ላይ ትክክል የሆንሽ ሊመስልሽ ይችላል። ተረጋጊ፣ ተረጋጊ። ምንም ከሱ ለመለያየት ዲኤንኤ ቅብርጥስዬ ልጅ አለው ምናምን የሚባል ነገር አያስፈልግም። በቃ አንቺ ባልነበርሽበት ጊዜ ነው የሚያውቀው ነገር የለም። አልካደሽም። ልጅ እንዳለው አያውቅም። ሰው እኮ ልጅ እንዳለው ሲያውቅ ነው የሚክደው። ሰው እኮ ልጅ እንዳለው ሊክድሽ የሚችለው እናትየው መታ ልጅ እንዳለው ያኔ ነግራው ምናምን ነገር አምኖ ተቀብሎ ከዛ ግን አብሮ ሳይሆኑ ቀርተው ልጁን እየረዳ ምናምን እየኖረ ከዛ አንቺ በህይወቱ ስትመጪ ለአንቺ ሳይነግርሽ ምናምን በድብቅ እየረዳ እየኖረ ከሆነ ከባድ ነው። ያ ዋሽቶሻል። ያም ቢሆን ይሄን ያክል አንቺ የሚጎዳሽ ነገር አይደለም። በቃ ልጅ ነው። ምን እስኪ ለአብርሃም ልጅ አለው ምንሽን ይጎዳሻል? አንቺ ነበርሽ በዛን ጊዜ ከአንቺ ጋር ሆኖ ነው ያስረገዘው። እስኪ አንቺ ይሄ ይጎዳኛል ብለሽ እስኪ ንገሪ። እንዴ አረ ሩታ ተይ እንዴ! በግድ እሳቱን ካልጨበጥኩ ለምን ትያለሽ?
እሺ ሌላ ቦታ እሺ፣ ዋሽቶሽ አይደለም ሌላ ቦታ ሌላ ቦታ በእግዚአብሔር።
እሷን እናረጋጋት።
እሷ ቆይ ለምንድን ነው ዋሽቶኛል ምናምን የምትይው? ሩታ አልዋሸሽም። እሱ የሚያውቀው ነገር የለም። ልጅ እንኳን ቢኖረው የዛ ከዛች ልጅ ጋር የነበረው ታሪክ እውነት እንኳን ቢሆን አልዋሸሽም። እሱ የት ያውቀዋል? አረ ተይ ሩታዬ አልዋሸሽም። በግድ ዋሽቶኛል ምናምን አትበይ።
አንቺ የሰው ትዳር ሲበጠበጥ ደስ ይልሻል? የሰው ትዳር ሲበጠበጥ ደስ ይልሻል?
አንተ ልቀቃት በቃ ወደዚህ ውጤት መጣላችሁ። አንዴ ከዚህ በላይ ምንድን ነው የምትፈልገው?
አብርሃም ብቻ ያላችሁበት
ና ና ና ልቀቋት።
ሌላ ቦታ እንሄዳለን።
ከዚህ በላይ ምንድን ነው እንደፈለክ አላውቅም።
ሌላ ቦታ እንሄዳለን።
ልቀቅ። ምንድን ነው ሌላ ቦታ
አሁን እኔ አብርሃም ሌላ ቦታ እንሄዳለን ምናምን አይደለም። በቃ ሄደ ለህግ ክሰስ። ከዛ ልጅቷን አስጠራት። በትክክለኛ መንገድ ዲኤንኤ አስወስድ፣ ያንተንም አስወስድ፣ አስመርምር። በዛ መንገድ ተረጋግጦ የተባለው ነገሩን እውነት ሆኖ እውነትም ልጁ አንተ ከሆነ እሰየው፣ እግዚአብሔርን አመስግን ልጅ ስለሰጠ። እግዚአብሔር ያለ ምክንያት ልጅን አይሰጥም። ልጅ የእግዚአብሔር ስጦታ ነው። በቃ አልካድክም። አንተ አረጋግጡልኝ ነው፣ እውነት መሆኑን አሳውቁልኝ ነው። እውነትም አባት ከሆንኩኝ እሰየው፣ ካልሆንኩም እውነት ይታወቅልኝ ነው እያልክ ያለው። ባልሰራሁት ባላረኩት በደል ስሜ እየጠፋ ነው። ስለዚህ እውነቱ ይታወቅልኝ እኮ ነው እያልክ ያለው እንጂ አልካደም እኮ ይሄ ልጅ ጎበዝ። እንዴ ዋሽቶኛል፣ ክዶኛል ምናምን እያልሽ አንቺ ድራማ መሰሪው ለምንድን ነው? አረ ስርዓት ያዢ ሩታ እንዴ።
አሁን እኮ still እኮ ማመን አልፈለክም። አሁንም ውሸትም ዋሸት ነው እየፈለክ ያለው።
ሩታ በእግዚአብሔር አትመኛቸው።
ወደዛ ሂድ። እሷን አትጠጋት። እሷ
ምን አድርጊ ነው የምትላት? ቆይ ከዚህ በላይ
ሩታ አትመኛቸው ምናምን አይደለም። እነዚህ ልጆች ዲኤንኤውን ሊያስቀይሩት እንደሚችል፣ ገንዘብ ከፍሎ ምንም ሊያደርጉ እንደሚችል I know 100% እርግጠኛ ነኝ። ምክንያቱም የእናንተን ህይወት ለመለያየት፣ ትዳራችሁን ለመበተን ያልሄዱበት ያልደረሱበት ጥግ የለም። ይሄንን ያክል ክፋትና ተንኮል ተሞልቶ የመጡ ሰዎች አስቡ። በነገራችን ላይ ይሄ ነገር እዚህ ደረጃ እንዲደርስ መንገዱን ያቀለለችላቸው ሩታ ራሷ ናት። ሩታ ከነዚህ ልጆች ጋር ተባባሪ ባትሆን ኖሮ እነዚህ ልጆች እዚህ ድረስ እንዴት መምጣት ይችላሉ? አይመጡም በምንም ታምር። እነዚህ ልጆች የራሷ የሩታ የሆኑ ነገሮች ናቸው። ትልቁ ሚና እየተጫወተች ያለችው ራሷ ሩታ ናት። ሩታ ባታግዛቸው፣ ሩታ አብራቸው ባትሆን፣ ሩታ ከጎናቸው ባትሆን፣ የሚሏትን ሁሉ እሺ፣ አዎ ትክክል ነው እናድርግ እያለች ባትስማማ ኖሮ እነዚህ ልጆች እዚህ ደረጃ መድረስ አይችሉም። ልጅቷም እውነት ካላት፣ እውነትም ከአብርሃም አርግዛ ቢሆን ኖሮ በትክክለኛ መንገድ ነው በቃ መታ አብርሃም የዛኔ እኮ ስነግርህ በቃ አንተም ልጅ ነህ እኔም ልጅ ነበርኩኝ ምናምን ነገር ነገሮች እንደማይሆኑ ስለገባኝ ነው ነገሮች እንደ ቀልድ የነገርኩ። ግን በቃ በዛ ሰዓት የምር ነበር ያረገዝኩት። እንደ ቀልድ ብነግርህም እርግዝና ግን የምር ነበረ። 3 ዓመታትን ልጅን አሳድጌያለሁኝ። I know በማይሆን ነገር ነው መሀላችን የተፈጠረው። ግን በቃ ለዚህ ልጅ ስትል አባትነትህን እንድትቀበል፣ ነገ ልጄ አድጎ አባቴ ታለ ሲለኝ አለሁኝ አቤት እንድትል፣ ከጎኑ እንድትቆምለት ነው። ሌላ ምንም ነገር አልፈልግም ብላ በቀላሉ ይህንን ነገር ለአብርሃምም ለሩታም ብትነግራት ምንም እዚህ ግባ የሚባል ነገር ረብሻ አይፈጠርም። አንድ የማይጎዳን ነገር እንዲጎዳንም ማድረግ የምንችለው እኛ ነን። Normal ማድረግ የምንችለው እኛ ነን። ሩታ ነው እያደረገች ያለችው። በግድ ይህ ሀሳብ ህይወቷን እንደጎዳት፣ ህይወቷን እንዳመሰቃቀለባት አድርጋ ነው እያሰበች ያለችው። ከነዚህ ልጆች በላይ ግን የእሷን ህይወት እያመሰቃቀለባት ያለ ሰው የለም። የምሬን ነው የምላችሁ። አሁንም ደግሜ እነግራቸዋለሁ። እንደተባለው አብርሃም ልጅ ቢኖረው ሩታን ሊነካት የሚችል ምንም ነገር የለም። የሩታን ህይወት የሩታን ትዳር ሊነካ ምንም ነገር የለም። በቃ ማንም ሰው ቤት ውስጥ አለ፣ ማንም ሰው ያጋጥመዋል። በግድ አብርሃም ልጅ እንዲኖረው ካልፈለገች በስተቀር፣ ከሷ ውጪ ከማንም ልጅ እንዲኖረው ካልፈለገች በስተቀር፣ ይሄም ነገር ውሸት እንደሆነ እያወቀች የዚህ ውሸት ተባባሪ ለመሆን ካልፈለገች በስተቀር፣ እንደገና ትዳሯን ካልፈለገች በስተቀር፣ ራሷ ያረገዘችው ልጅ እንኳን ወይ ከአብርሃም እንዳልሆነ አውቃ ካልሆነ በስተቀር እንደዚህ ከዚህ ህይወት ውስጥ ለመውጣት ከአብርሃም ለመለያየት በቂ ምክንያት አይደለም። በቂ ምክንያት አይደለም ይሄ።
እንዴ ምን ለማለት ፈልገህ ነው? ቆይ
ምሬ የፈለግከው አንተ ራስህ ምን አይነት ነገር ነው የምታወራው? እንደዚህ አይነት ነገር የመጣ ከወረቀቱ በላይ ከዶክተሩ ማስረጃ በላይ እንዴት ሆስፒታል ነው እኮ።
እሺ፣ ውስጥ ለምን ቪዲዮ ቀርጽ ስል ለምንድን ነው አይቻልም ያሉት? ለምንድን ነው አይቻልም ያሉት? እኮ ለምንድን ነው ቪዲዮ ቀርጽ ስል አይቻልም ያሉት? ንገረኝ። እሺ ንገረኝ።
ሆስፒታል ውስጥ ነው የሚቻለው? የት ሀገር ነው ሆስፒታል ውስጥ እንደዚህ አይነት ቪዲዮ
ነፃነት ቢኖራቸው ማለት ነው ቪዲዮ መቅረጽ እችል ነበረ።
ፊልም አይደለም የምትቀርጸው ገብተህ
እኮ እናንተ ምንድን ነው ወረቀቱ ተሰጥቷችኋል እኮ አይደል እንዴ? የዲኤንኤ ወረቀት እኮ ይሰጣችኋል። ምን ችግር አለ? የዲኤንኤ ወረቀት ወይ ፎቶ ማንሳት ወይ ቪዲዮ መቅረጽ እኮ ትችላላችሁ። ሆስፒታሉ ጋር ሄዳችሁ መቅረጽ ምናምን እኮ አይጠበቅባችሁም። እሱ ትክክል ናቸው። ሆስፒታል ውስጥ ቪዲዮ መቅረጽ ምናምን የሚባል ነገር የለም። ወረቀቱን ግን ከሰጣችሁ ወረቀቱን ይዛችሁ መታችሁ እዚህ ፊት ለፊት ማንበብ፣ እንደገና ደግሞ ቪዲዮን መቅረጽ ትችላላችሁ።
መረጃ መያዝ እፈልጋለሁኝ ልቅረጽ ስለው ለምንድን ነው እምቢ ያለው?
ወረቀቱን አምጥቼ እሰጥሃለሁ ከፈለክ። ቪዲዮ ምናምን እንደዚህ አይነት ነገር ሚዲያ ላይ አይወጣም።
እውነት ቢኖረው ሀቅ ቢኖረው ኖሮ እሺ ነበር የሚለው፣ ገባ?
ከአይን በላይ ሌላ ማስረጃ ትፈልጋለህ?
ሀቅ ቢኖረው እሺ
ከአይን በላይ ሌላ ማስረጃ ትፈልጋለህ?
No አብርሃም፣ እንደዛ እኮ አይደለም እንዴ። ሆስፒታል እኮ ነው አይደለ? ትልቅ ድርጅት ነው አይደለ? ሄዳችሁ መንግስት የሚያውቀው ትልቅ ድርጅት ላይ ነው አይደለ ሄዳችሁ ያስመረመራችሁት። ስለዚህ ምንም እኮ አይደለም። ወረቀቱ የተመረመረበት ማህተብ አለው ምን አለው፣ ምንም እኮ አዲስ ነገር የለውም። እነዛ ሰዎች በብር ቀይሮት ከሆነም እኮ ሌላ ቦታ ሄደ አስመርምረ በራስህ፣ እነሱ በራሳቸው አስመርምሮ የለ አንተ በትክክለኛ ሄደ እንደውም በራስህ ሆስፒታል ምናምን አይደለም በቃ ለዛውም ከሳቸው በፌዴራል ሄደ አስመርምረ ዲኤንኤውን መጠበቅ ትችላለህ። 15 ቀን ምናምን አይፈጅም። ቢበዛ 4 ቀን ወይ 5 ቀን፣ እንደውም እዚሁ ራሱ ኢትዮጵያ ውስጥ ራሱ መመርመር ሳይጀምር አይቀርም። ስለዚህ አንተ የግል ሆስፒታል ምናምን ሲጀመር እነዚህ ልጆች ህይወትህን ትዳርን ሊበጠብጡብህ እንደመጡ እያወቅ ኃላፊነቱን ለነሱ ሰጥቷ፣ ኃላፊነቱን የምርመራውን ኃላፊነት ለነሱ ሰጥተህ በእነሱ መንገድ ሄደህ ተመርምረህ ዛሬ ላይ መጥተህ እውነት አለኝ እመኝኝ አንድ እድል ስጭኝ ሄጄ አስመረምራለሁ ምናምን የምትለው የማያስቀይሩት መስሎ ነበረ። አንተ ቆይ ምንድን መች ነው የምትነቃው እንዴ? መች ነው እንደነሱ እንደ ሌሎች ሰዎች አንተ ነቅተህ ነገሮችን የምትጋፈጠው? ኧረ ተው አብርሃም፣ በአንተ ቸልተኝነት በአንተ ፈዛዛነት እኮ እኛ ተሰቃየን brother። መች ነው አንተ ቆመ ሄደ ነገሮች የምትጋፈጠው? እነሱ በሚሄዱበት መንገድ አንተ እንዴት መሄድ አቃተ? የገዛ ሚስት የገዛ ፍቅረኛ አብራቸው ከነሱ ጋር ዲኤንኤ ለማስመርመር ጠብር ግፍ እያለች አንተ ለምንድን ነው እውነቱን ለማውጣት ነፃ ለመሆን ቸልተኛ የምትሆነው? አውቃለሁ አላረከውም። ልጁ አንተ አይደለም፣ ከዛች ልጅ ጋር ምንም አይነት ግንኙነት የለም።
ግን አንድ ሰው ራሱን ነፃ ለማውጣት እየተባለ ነው ነገር ትክክል እንዳልሆነ፣ ስሙ እየጠፋ እንደሆነ መሄድ እስካለበት ጥግ ድረስ መሄድ ባለበት አቅም መሄድ አለበት። እኔ በዙሪያ ያሉ ሰዎች አይመክሩም፣ አብሮ ያሉት ልፍስፍስ፣ አንተ ልፍስፍስ፣ ምንድናችሁ እናንተ? ቆይ ምንድን ነው ቆይ የምትጠብቁት? አብሮ ያሉ ሰዎች እሺ ጠንካራ ቢሆኑ እሺ፣ አብረው በዙሪያ ያሉ ወንዶች የደከሙ፣ አንተም የደከምክ፣ ምንድን ነው የሚሻላችሁ? ቆይ እኔ ግራ ገባኝ። ስለዚህ አብርሃም የምልህን ሂድና አድርግ። በትክክለኛ መንገድ ሄደ። ይሄው አሁን ወረቀቱ አለ አይደለ? ወረቀቱን ፎቶ ማንሳት ትችላለህ። ግልባጭ ወረቀት አንተ መውሰድ ትችላለህ። ስለ ወረቀቱ እኮ ይመለከታል እንዴ። ወረቀቱን ይዘህ ሄደህ እንዲህ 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 የሚባል ሆስፒታል ተመርምሬ ዲኤንኤው ያንተ ነው ተብያለሁ። እኔ ግን አልተዋጠልኝም፣ ደስተኛ አይደለሁኝም። ምክንያቱም በገንዘብ ሊያስቀይሩት ይችላል። ስለዚህ አሁን እኛ ማናችንም እጃችንን ሳናስገባበት በገለልተኛ መንገድ ህግ እንዲይዘው ህግ እንዲመረምርልኝ ይፈልጋለሁ ብለህ ጉዳዩን ለህግ ትሰጣለህ። ህግ ከእናንተ ከማንም ጎን ሳይቆም ዲኤንኤውን አስመርምሮ ያመጣልሃል። በቃ ከትም ሲጀመር ዲኤንኤ የሚመረመረው እንደዛ ነው። ዝም ብለህ ሄደህ አንተ ደምን ወይ ፀጉርህን አንስተህ ሰጥተህ እነሱ መርምረው ምን አስመርምረው እንዲያመጡልህ። አረ አብርሃም ተው፣ አረ አብርሃም ተው።
ውጤት እኮ መጣ። ዲኤንኤ እኮ ቀልድ አይደለም። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ሄዶ ይሰራል። ውጤቱ ገባ።
ውሸት ነው መኝኝ በእግዚአብሔር።
እንዴት ነው ውሸት? ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን።
ያየሁትን አይኔን ልመን ወይስ አሁንም እየዋሸሁኝ ነው? አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ።
ሩታ ልጁን ጠልተሽዋል? ስለማትፈልጊው ነው? ከሱ ጋር መለያየት ስለምትፈልጊ ነው ቀላሉን ነገር እያካበርሽ ያለሽው? እስኪ ግልጽ አድርጊና ንገሪኝ ስለዚህ ጉዳይ። የማትፈልጊው ከሆነ፣ የማታፈቅሪው ከሆነ፣ ለእሷ ያለሽ ቦታ በቃ እንደ ድሮ ካልሆነ፣ የሆነ ነገር ካልኖረ በስተቀር በቃ ከሱ ጋር መቀጠል አልፈልግም ከሆነ ጉዳይሽ በግልጽ መናገር ትችያለሽ እንጂ የማንም ሌባና ወንበዴ ሄዶ የሆነ ዲኤንኤ አስመረመርኩ ምናምን ስላለ ከዛ አብርሃም ልጅ አለው። ኧረ እባክሽ እኔ ቢኖረው ደስ ይለኛል እኮ ግን አይደለም፣ የለውም። እነዚህ ልጆች ሆን ብለው ብር ከፍለው ነው ዲኤንኤውን ያስቀየሩት። መሄድ እስካለባቸው ጥግ ነው የሄዱት። ከነዚህ ልጆች ጀርባም ሌላ ሰው አለ። ሩታና አብርሃምን መለያየት የሚፈልግ ከነዚህ ከሁለቱ ሌላ ጀርባ አለ። አቅም የሆናቸው በገንዘብ እየደገፋቸው ያለ ሰው አለ። ለምን አብርሃምን ከሩታ መለየት እንደፈለጉ ግልጽ የሆነ ጉዳይ ነው። ግን እነዚህ ልጆች ብቻቸውን አይደሉም። እንዲሁ በቀላሉ እነዚህ ልጆች አቅም ኖሯቸው አይደለም ዲኤንኤው ምናምን ያስቀየሩት፣ አውቀው የውሸት ዲኤንኤ ያሰሩት። ከነዚህ ልጆች ጀርባ ገንዘብ በገንዘብ የሚደግፋቸው አካል አለ እንጂ እነዚህ አቅም ኖሯቸው ምናምን አይደለም ይሄን ያደረጉት። እነዚህ ህጻናቶች ናቸው። በቃ እነዚህ የሆኑ ሰዎች መጠቀሚያ ናቸው። አብርሃምና ሩታን ለመጉዳት በሁለቱ መካከል መለያየት እንዲፈጠር እያደረጉ ያሉ አካላት አሉ። ሁለቱ ደግሞ የሚያስተውሉ አይደሉም። እየተደረገባቸው ያለውን ነገር ምንም አያስተውሉም። ሩታም አታስተውልም፣ አብርሃምም አያስተውልም። ሁሉም ነገር የሚመጣ ሀሳብ እንዳለ ሁለቱን ለመለያየት ብቻ ነው። በአብርሃምም በኩል የሚመጣ እሱን ከሩታ ለመለያየት ነው። በሩታም በኩል ሲመጣ እሷን ከአብርሃም ለመለያየት ነው። ምንም አዲስ ነገር የለም። ሰው ይሄን እንዴት አይባንን? ሁለቱን ሊያስታርቅ የሚችል ሊያስማማ የሚችል አንድ ሀሳብ መጥቶ ያውቃል? አያውቅም።
በእናትሽ ለመቀበል ሞክሪ። እኔን ቢያንስ አልተቀበልሽኝም እኮ።
ብዙ ጊዜ አመንኩ፣ ተቀበልኩ በተደጋጋሚ ደስ እያለኝ ሰበርከኝ።
እኮ ችግር የለውም። ሌላ ቦታ እሺ፣ ሌላ ቦታ
አትሆንም፣ ዞር በል።
ወይኔ ሩታ በእናትሽ እኔ እንዴት አድርጌ ልንገርሽ? ምንድን ነው የሰበረሽ? ምንም ያደረገሽ ነገር የለም። ኧረ ተይ ተይ፣ ድራማ አትስሪ ሩታ፣ የምሬን ነው የምልሽ። አብርሃም ምንም አላደረገሽም። አንቺ እውነትን ላለመቀበል የምትሄጂበት ርቀት እንጂ፣ አንቺ ከውሸት ጎን በመቆምሽ እንጂ፣ አንቺ ለአንቺም ለአብርሃምም ጠላት ከሆኑ ሰዎች ጋር አብረሽ መተባበርሽ እንጂ፣ አረፍኩባቸው ወንድሞቼ ናቸው የምትያቸው ሰዎች ሁለታችሁን ለመለያየት የሚያመጡትን ሀሳብ ሁሉ አምነሽ እየተቀበልሽ አብረሻቸው መቆምሽ እንጂ፣ ዲኤንኤውን በትክክለኛ መንገድ ተመርምሮ ባልሽን ነፃ ለማውጣት አለመሞከርሽ፣ ይሄ ሁሉ ችግር ነው አንቺ ጋር ያለው። አንቺ ምን ችግር አለው? በትክክለኛ መንገድ ይመርመር። አልተዋጠልኝም ስትይ አልነበረ? ግራ እየተጋባው ነው በእነዚህ ልጆች፣ ይኸው ምንም አይነት እውነት እያገኘው አልነበረም ስትይ አልነበረ በቀደም ቪዲዮ ላይ? ታዲያ ምን ነው ዛሬ ዲኤንኤ አብርሃም ነው ሲባል ያዙ ልቀቁኛል። ይሁና ዲኤንኤ እንኳንም የአብርሃም ሆነ። ምን አድርጎ ነው አብርሃም አንቺ የሚሰብርሽ? የዛሬ 3 ዓመት በፊት የተደረገ ልጁ 3 ዓመት እርግዝናው 9 ወር ነው ምናምን አለ። አጠቃላይ ወደ 4 ዓመት፣ 4 ዓመት አንቺና አብርሃም አትተዋወቁም። አንቺ ምን አገባሽና ነው ልብሽ የሚሰበረው? ጎዳኸኝ፣ ሰበረኝ፣ አነከትከኝ ምናምን የምትይው በግድ ልቤን ስበር ካልሆነ በስተቀር አንቺን የሚመለከት ጉዳይ አይደለም። በነገራችን ላይ አንቺ ማድረግ ያለብሽ እኮ እኔ በዛ ሰዓት ላይ አልነበርኩም፣ እንደዚህ አይነት ነገር ሊፈጠር ይችላል፣ ወጣት ነበርክ፣ ልጅ ነበርክ፣ በማታውቀው ነገር ውስጥ ነው የተጠመድከው። ልጅቷም ትክክል አልነበረችም እርግዝናዋን የነገረችበት መንገድ። ያ ነው የሁሉ ነገር እንዲመጣ ያደረገው። 3 ዓመት ሙሉ ለምን ጠፋች እሷ? አየህ የታሉ ቤተሰቦቿ? እንዴት አሳለፈች? ምናምን ብለሽ ማጣራት ሲኖርብሽ ልጁ ያንተ ከሆነ እሰየው፣ ችግር የለም ዲኤንኤ ይመርመር፣ በቃ ከተመ። ዲኤንኤው መጣ የአብርሃም ልጅ ከሆነ እሰየው፣ አዎ የአብርሃም ልጅ ነው፣ ምን ይጠበስ ነው ማለት ያለብሽ እንጂ የአንቺን ህይወትና የአንቺን ትዳር ሊነካ የሚችል ነገር ምን አደረገ አብርሃም? እስኪ audience ኦች እናንተ እስኪ ተናገሩ በዚህ ጉዳይ።
ነገር የለም። አንተ ግን እዚህ ሆስፒታል ላይ እየተመላለስክ እንደነበረ ሰምቻለሁኝ። ገባሽ?
ጭራሽ
እየተመላለስክ ነበር። አዎ አንተ እየተመላለስክ ነበር።
ምን ልሰራ
አላውቅም።
ምን ይሰራል?
የመጣበትን ምክንያት አላውቅም።
ዲኤንኤ እዚህ አይሰራ ውጪ ነው። ምን ላደርግ እመጣለሁ እዛ?
እኔም ከየት አውቃለሁ? እየመጣ ነበር ግን ያየ ሰው ነግሮናል አይደል?
በስመ አብ፣ አንተስ እየመጣ እንዳልሆነ በምን እናውቃለን?
እሺ መጣ እንበል። ከውጭ ሀገር ነው እኮ ውጤት የሚመጣው።
ሩታ ለምን
ምን ላደርግ ነው የምመጣው ሲጀመር?
ቢመጣ
እየተመላለሰ ነበር። እኔ አላውቅም። ውጤቱን አስቀይሮ
እኔ ይኸውልህ፣ ለወሬ ለወሬ አንተም
ዲኤንኤ ውጭ ሀገር መሄዱን በምን እርግጠኛ ሆናችሁ? ይሄ መልሱልኝ። በምን እርግጠኛ ሆናችሁ ዲኤንኤ ውጭ ሀገር በመሄዱ ዲኤንኤው ሊመረመር እንደሄደ በምን እርግጠኛ ሆናችሁ? የዲኤንኤ ወረቀትን አመሳስሎ ጽፈው ልጁ አብርሃም ነው የሚል ነገር ጽፈው ቢያመጡ በምን ታውቃላችሁ? አንድ የውጭ ሆስፒታል ስም ጠቅሰው ምናምን ነገር ቢያመጡ በምን ታውቃላችሁ? የምታውቁት ነገር እኮ የለም። ምን ሆናችኋል? እኔ አሁንም ደግሜ እነግራችኋለሁኝ። የዚህ ዲኤንኤ ጉዳይና የአብርሃምና የሩታ ትዳር የሚያገናኘው ነገር የለም። ሩታ መለያየት ካልፈለሽ በስተቀር ይሄ የአንቺ case አይደለም። አንቺን የሚመለከት ጉዳይ አይደለም። አብርሃም የማያውቀውን ነገር እንደ አዲስ ከአንቺ እኩል እየሰማ ዋሽተኸኛል ማለት በግድ ምንድን ነው የምታስቢው? መዋሸት እንደዚህ ነው እንዴ? ልጁን ደብቆ የልጁን እናት እየረዳ ልጁን በድብቅ ሄዶ እያገኘ ምናምን ቢሆን አዎ ዋሽቶሻል። ግን የዋሸሽ ነገር የለም። ስለዚህ ልጅ የሚያውቀው ነገር የለም። ልጁ ከአንቺ እኩል እንደ አዲስ እየሰማ ብድግ ብለሽ ዋሽተሃል፣ ዋሽተኸኛል፣ ልቤን ሰብረዋል ምናምን ትያለሽ። አረ ሩታዬ ተይ ሩታ ማለት ትክክል አይደለሽም። በቃ የሚቆጭሽን ነገር ነው እያደረግሽ ያለሽው። ነገ የምታዝኝበትን ነገር ነው እያደረግሽ ያለሽው። ተረጋጊ ትንሽ እስኪ።
በራስ መንገድ ሄደህ አስመርምር ከፈለግሽ። እሷ ምንም አታወራትም።
እሷና እሱ አብርሽና ሩታ
አድርጎ ይኸውልህ፣ እናንተ እንደሆነ እንደዚህ አይነት ነገር ማንም
ኧረ አቡሻ
የሆኑ እኔ ምን ብዬ ልናገር? እኔ ክፉ ነገር አልናገርም፣ ግን በቃ ያው ነግሯቸዋል። ሂዱና አስመርምሩ ብላችኋል አይደል? ሄዳችሁ አስመርምሩ በራሳችሁ መንገድ። በቃ አስመርምሩ በራሳችሁ መንገድ። ያን አይደል እንዴ ስትፈልጉ የነበራችሁት? አሁን አንድ እድል ነው ያላችሁ ነፃ እንድትወጡ ሊያደርጋችሁ የሚችል በራሳችሁ መንገድ በትክክለኛ መንገድ አስመርምሩት። እንዲሁ በራሳችሁ መንገድ ምናምንም አይደለም። ለህግ ሰጥታችሁ ህግ እንዲያስመረምር እናንተ ገለልተኛ ሆኑ። እናንተ ሆስፒታል እንዳትመርጡ ለህግ ሂዱና ይሄ ነገር ተከስቶብኛል፣ ህይወቴን እየበጠበጡብኝ ነው፣ ትዳሬን ሊያፈርሱብኝ ነው፣ በውሸት የማይሆን ነገር እየከሰሱኝ ነው፣ ስሜን እያጠፉ ነው፣ ባልዋልኩበት እያስዋሉኝ ነው፣ ያላደረግኩትን አድርገሃል ብለው እየከሰሱኝ ነው። ስለዚህ ይሄን ነገር ህግ እንዲይዝልኝ እፈልጋለሁ ብለህ አቃቢ ህግ አምጥተህ አቃቢ ህግ አቁመ በአቃቢ ህግ በኩል ዲኤንኤውን አስመርምረ በትክክለኛ መንገድ እንዲመጣ ማድረግ ትችላለህ። ገለልተኛ ሆናችሁ እናንተ በቃ በህግ የምትሄድበት አንዱ ምክንያት ምንድን ነው? አንደኛ እነሱን ትከሳቸዋለህ። ሁለተኛ በህግ በኩል ዲኤንኤውን አስመርምረ ህግ ዲኤንኤውን ይዞልህ ሲመጣ ልጁ ያንተ ካልሆነና የተባለው ሁሉ ውሸት ከሆነ እነዚህም ልጆች ይታሰራሉ፣ በስም ማጥፋት ይታሰራሉ፣ ብር ከፍለው ዲኤንኤን በማስቀየር ይከሰሳሉ፣ ሆስፒታሉ ይከሰሳል። እያንዳንዱ ሩታ ሁሉ አይቀርላትም። በነገራችን ላይ ይሄንን ማድረግ ትችላለህ። አብርሃም ብልጡን በጣም ቀላሉን ነገር አታወሳስቡ። እዚህ ጋር መጣ አታለቃቅስ። ወንዱንና በትክክል ነገሮችን ለማስተካከል ሂድ። እስከ መች ድረስ ነው አንተ ህይወትህን እንደዚህ የምትመራው? እስከ መች ድረስ ነው ሰዎች በአንተ ህይወት እንደፈለጉ እንዲፈነጩ የምታደርገው? እስከ መች ድረስ ነው እያለቃቀስክ ሰዎችን የምትለምነው? እንዴ አብርሃም ዛሬ እንኳን ንቃ እንጂ።
ብቻሽን እኮ አንዴ ላውራሽ።
እኮ እስከ ዛሬ የት ነበርክ? አሁን ውጤቱ ሲመጣ ነው የምትናገረው?
ልንገርሽ፣ ነይ አንዴ ነይ።
አልፈልግም።
አንተ ተዋት በቃ።
አብርሃም ሩታ በአሁን ሰዓት አሰማህም። ሩታ በአሁን ሰዓት ነገሮች ስለተፈጠሩ ምናምን አይደለም። አንተን የማሰማበትና ለአንተ እድል የማሰጥበትን ነገር አግኝታለች። አሁን የምትፈልገውን አግኝታለች። ስለዚህ አንተን መስማት አንተን ማውራት አትፈልግም። በእንደዚህ አይነት ሁኔታም አይደለም አንተ እዚህ ጋር ሆነሽ ነይ በሰው ፊት ምናምን ነገር አይሆንም። በቃ አባቢ ለአንተ ውርደት ነው ይሄ። ይሄ አንተን የሚያስከብር ነገር አይደለም። በትክክለኛ መንገድ ለቤተሰቦቿ ሽማግሌ ላክ፣ ጋሽዬ ሌሎች ሰዎችን ምናምን ልከ እናትና አባቷ ጋር ሽማግሌ ልከ ይሄ ነገር በእኔና እሷ በኩል ተፈጥሯል፣ ምን እንደፈለገች አላቅም፣ ንጹህ እንደሆንኩኝ አውቃለሁ። እሷን የዋሸሁበት ምንም አይነት ምክንያት የለም። ዜናውን እንደ አዲስ ልጅ አለ የሚለውን ወሬ አብረን እኩል የሰማ ነው። እኔ የማውቀው ነገር የለም። ለምን ዋሻታለሁ? በምን ምክንያት ዋሻታለሁ? High school እያለ ተፈጠረ የተባለ ነገር እንዴት አድርጌ ልዋሻ እችላለሁ? ይሄን የማውቀው ነገር ምንም ነገር የለም። እንዴት አድርጌ ልዋሻ እችላለሁ? ስለዚህ አሁን ዲኤንኤውን በትክክለኛ መንገድ በህግ አስመረምራለሁ። በህግ ካስመረመርኩ በኋላ ግን ለምወስነው ውሳኔ እንዳትጸጸቱብኝ። እሷ ከኔ ጋር መሆን አትፈልግም። እሷ ከኔ ጋር መኖር፣ ከኔ ጋር አብራ ትዳሯን መቀጠል አትፈልግም። ብትፈልግ ኖሮ በዚህ ደረጃ ነገሮች ውሸት እየሆኑ እዚህ ግባ በማይባል ማስረጃ የመጡትን ወሬዎች ሁሉ እየተቀበለች እኔና እሷን ሊለያዩ ከሚፈልጉ ሰዎች ጋር አብራ ሆና በቃ የማይሆን ነገሮችን እያደረገች ነው። ስለዚህ አሁን መታ እናንተ ጋር እንደዚህ አድርጎኛል እንደዚህ አድርጎኛል ብትል እኔ እንደዛ አላደረኩኝም ብለህ በቀላሉ ነገሮችን ነግረህ ከዚህ ህይወት ውስጥ መውጣት ትችላለህ። ምንም መከራ ውስጥ የሚያስገባ ነገር የለም አባቢ። እሷ መርጣ የለ ሳትጎዳት ጎዳኸኝ፣ ሳትሰብራት ሰበርከኝ፣ ሳትዋሻት ዋሸኸኝ እያለች ራሷን እያታለለች አይደለ? በቃ ለራሷ ሀሳብ ተዋት። በቃ እሷ ናት ትክክል። እኔ እንዴት ነው አሁን ነገ መልሳችሁ ተቃቅፋችሁ የምታድሩት? እንዴት ነው አሁን ነገ እኔ ታርቃችሁ የነገር ውሸት ቢሆን ራሱ እንዴት ነው እንደ በፊቱ አይነት ፍቅር ሊኖራችሁ የሚችለው? ይሄ ነው እኔ ግራ የገባኝ። እንዴት ነው ተቃቅፋችሁ የምትተኙት? እንዴት ነው እንደ በፊቱ ደስተኛ የምትሆኑት?
የምሬን እኮ ነው። እንዴት ነው እንደ ባልና ሚስት ልትሆኑ የምትችሉት? አሁን ይሄ ሁሉ ነገር ተፈጥሮ የምሬን ነው። ምክንያቱም በየቀኑ የሚፈጠሩ ነገሮች ልባችሁን እያዛለ ለዛ ሰው ያላችሁ ቦታ እየቀነሰ የሚመጣ ነገር ነው ሁለቱ መሀል እየተፈጠረ ያለው። አይ ሩታ የምታደርገው ነገር አብርሃምን ልቡ እንዲዝል እያደረገች ከድሮ እየቀነሰ እንዲመጣ ለእሷ ያለው አመለካከት ቀን በቀን በምታደርጋቸው ድርጊቶች እየቀነሰ እየመጣ ከዛ ይሄ ልጅ ልቡ ለእሷ ከወረደ በኋላ ሩታ የምትባልን ሴት ማየት እያስጠላው ከመጣ በኋላ ነገ ትክክል አይደለሁኝም ብለሽ ብትመጪ እንዴት ነው ወደ ቀደመው ፍቅርሽ ልትመለሽ የምትችይው? No፣ አንቺ አይደለሽም ልብሽ እየተሰበረ ያለው፣ የአብርሃምን ልብ ነው አንቺ እየሰበርሽ ያለሽው። የአንቺ ልብ ምንም አልተሰበረም። አንቺ ምንም አልሆንሽም በዚህ ነገር ውስጥ። ድርጊትሽ ግን አብርሃምን ነው እየጎዳ ያለው። የምሬን ነው የምልሽ። አብርሃም የማይሆኑ ጥላቻ እንዳይጠላሽ፣ የምሬን ነው የምልሽ። ዓይንሽን ማየት እስኪጠላ ድረስ እንዳይጠላሽ ተጠንቀቂ ሩታ። በሆድሽ ላለው ልጅ ስትይ ተጠንቀቂ። በሆድሽ ባለው ልጅ እለምንሻለሁ። የምሬን ነው የምልሽ። ስለ ልጅሽ ስትይ የምታደርጊውን ነገር ተጠንቀቂ። አሁን አንቺ ብቻሽን አይደለሽም። አሁን አንቺ የብቻሽን አይነት ህይወት የምትወስኝበት አይደለም። ተረጋግተሽ ነገሮችን ተመልከቻቸው። ስለ ልጅሽ ነገ ስትይ የምሬን ነው ምልሽ። ዛሬ ላይ አንቺ የምትሰሪው ስራ የልጅሽን ነገ ሊያበላሽ የሚችል ነገር ነው። ልጅሽ ከአባቱ በላይ አንቺን እንዲጠላ ሊያደርግ የሚችል ነገር ነው እየሰራሽ ያለሽው። እንደ እርጉዝ ሴት ሁኚ። ስለ ልጇ ነገ እንደምትጨነቅ እናት ሁኚ።
አንተ ምንድን ነው የምትፈልገው?
ከኔ ጋር መሆን አልፈለግሽም ነው?
አይደክምም እንዴ አንተ?
ሩታ ከኔ ጋር መሆን አልፈለግሽም? በግልጽ አማርኛ ንገሪኝ። እሺ በቃ ከዛ የራሴን life እኖራለሁ። ይሄንን ፍላጎትሽ ከሆነ ማለት ነው። ምኑን ነው የምታየው?
አብርሃም አሁን ክደኸኛ ልቤን ሰብረዋል እያለች እያወራች ከኔ ጋር ነሽ ከኔ ጋር መሆን አትፈልጊም ምናምን ብለህ ስለጠየካት ምናምን እኮ ነገረች እኮ። ከአንተ ጋር መሆን ስለማትፈልግ እኮ ነው እሷ ልቤን ሰብረዋል እያለች ያለችው። ዋሽተኸኛል እያለች ያለችው እኮ ከአንተ ጋር መሆን ስለማትፈልግ መሰለኝ ነው። እንደዛ ነው አይደል? እኔ ከተሳሳትኩኝ አላቅም። በቃ እኔ እንጃ። አንድ ሰው ከአንድ ሰው ጋር መለያየት ሲፈልግ ነው ውሸትን ሁሉ የሚቀበለው። ባላደረገው ነገር ሁሉ ሲከሰስ አዎ አድርገሃል እያለች ከባሏም ከትዳሯም ጠላት ጋር ከሆኑ ሰዎች ጋር አብራ የቆመች ሴት መቼም አብራኝ ለመሆን ትፈልጋለች ብሎ ማሰብ ዘበት ነው።
ሁሉንም ነገር
እንዴ ሩታ፣ አንቺ እኮ ሌላ ሰው ያወቀውን እውነት ለአንቺ ለምን ተደበቀ?
አሁንም
ለምን ተደበቀ?
ምን ብለህ
አብርሃም ይኸውልህ፣ ሰዎች እውነትን ማወቅ ከፈለጉ በቀላሉ ማወቅ ይችላሉ። ግን አንድ ሰው ከሆነ ህይወቱ ስለመውጣትና ከሆነ ሰው መለያየት ከፈለገ ያንን እውነት አይመለከትም። ከእናንተ ውጭ ሆነው እውነቱን የሚመለከቱ ሰዎችን የሚመለከቱትን ያክል ያ ሰው መመልከት አይፈልግም። ምክንያቱም የሩታ አካሄድ እየመሰለኝ ያለው ምንድነው አንተን ጥፋተኛ ማድረግ ነው። ይሄንን ለማድረግ ለምን እንደፈለገች አላቅም። የምሬን ነው የምልህ። የሆነ የፈለገችው ነገር አለ ወይ የሆነችው ነገር አለ። ያለ ምክንያት አይደለም ሩታ ይሄን እያደረገች ያለችው።
ነው አይደል?
አቡሽ ምን ማለት ነው?
አስፈራርታት ነው እንጂ ማለት ነው።
ምን አይነት አይምሮ ነው ያለው
አስፈራርታ ባይሆን ኖሮ ታወራ ነበር በስነ ስርዓት ሁሉንም ነገር ማለት ነው።
ኧረ አቤል፣ ኧረ ተው እንደዚህ አይነት ነገር
እንደውም ማለት ነው አቤል ስማኛለህ፣ ልጅ መቅዲን እናግኛት ራሷ።
ቀላሉን ነገር እያወሳሰብክ ያለው አብርሃም አንተ ነህ። በቀላል ነገሮች ማስተካከል ትችላለህ። በቀላል ህግ ፊት ብታቆማት ምንም የሚመጣ ነገር የለም። ነገሩን ለህግ ብትሰጠውና ህግ እንዲፈታልህ ብታደርገው መልካም ነው። አንተ በራስህ መንገድ ይህን ማስተካከል አትችልም። ህግ የሚሄድበት መንገድና አንተ የምትሄድበት መንገድ አንድ አይደለም። አንተ በስሜታዊነት ነው። አንተ ንጹህ ነኝ ብለህ ስለምታስብ ነው። አንተ ሩታን ስለምታፈቅራትና ሩታን ማጣት ስለማትፈልግ ነው እንደዚህ እየሆንክ ያለው። እነሱ ደግሞ ከአንተ በላይ ተዘጋጅተው የሚያደርጉትን ነገር አውቀው ስለሚያደርጉ ልጆቹን በቀላሉ እንደዚህ የምታሸንፋቸው ልጆች አይደሉም። ምክንያቱም የአንተን ደካማ ጎንን በደንብ ያውቁታል። የገዛ ድክመት የሆነችው ሚስት አብራቸው ነው ያለችው። አስቡ። ስለዚህ አብርሃም አንተ አሁን ያለ አማራጭ በዙሪያም አንድ ደህና ሰው ስለሌለ ጉዳዩን ለህግ ስጥ። ሌላ ምንም አዲስ ነገር የለውም። እወዳችኋለሁ ቤተሰቦች። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ይመቻችሁ።